የብሔር ብሔረሰቦችና ሕዝቦች የወንድማማችነትና የአብሮነት እሴቶች ዳግም የሚያጠናክሩ ውይይቶች በመላው ኦሮሚያ ተካሂዷል። የውይይቱ ዋና ዓላማም በክልሉ ውስጥ የሚኖሩ ሌሎች ብሔር ብሔረሰቦችና ሕዝቦች ከክልሉ ሕዝቦች ጋር በሰላም እንዳይኖሩ የሚያደርጉትን ጥረቶች አምክኖ ሕዝቦችን በጋራ ወደ ልማት ተጠቃሚነት ለማምጣትና የብሔር ብሔረሰቦች አብሮነት ይበልጥ እንዲጠናከር ለማድረግ ነው ተብሏል። የኦሮሞ ሕዝብ ከሌሎች ጋር ያለውን የደምና የአጥንት ትስስር የበለጠ ለማጠናከርና የአንድነት መንፈስ ለመፍጠር መድረኩ ወሳኝነት እንዳለውም ተጠቁሟል። የወንድማማችነትና አብሮነታችንን መቼም አይለያይም፣ ማንም አይፈነቅለውም በሚል መሪ ቃል በአዳማ ከተማ የሚኖሩ የኦሮሞ ሕዝብና ብሔር ብሔረሰቦች ተወያይተዋል። በዚህ የውይይት መድረክ ላይ ረዥም ዘመናት ያስቆጠረው የሕዝብ አብሮ የመኖር እሴት የሚያስቃኝ ጥናታዊ ጽሑፍ ቀርቧል። ተሳታፊዎችም ለዘመናት የቆየው ታሪክና እሴቶች ያሉን ሕዝቦች መሆናችንን ማንም ባሉባልታ ሊለያየንም ሆነ ሊያጋጨን አይችልም ብለዋል።
አብረን ኖረናል፣ ተጋብተናል። ምንም አይነት ልዩነት የለም። ችግሩንም በጋራ ነው ያሳለፍነው። ስንራብም አብረን ነው የተራብነው፣ ስንጠማ አብረን ነው ተጠማነው። ልዩነት የለንም። ተጋብተናል፣ አንድ ነን። ነገር ግን ሊጠቀሙብን የፈለጉ የገዢ መደቦች ሲፈራረቁብን የነበረ በመሆኑ ህዝቡ ሊገነዘብ የሚገባ ነገር ነው። እኔም ያለውና ህዝባችን ተገንዝቦ ትላንትና ምን ነበራ፣ ዛሬ ምንድን ነው የተገኘው፣ እንዴት ነው የሚለው ነገር ግንዛቤ ማግኘት አለብን። ይህን ካገኛንና ካየነው ልዩነቶችን ለይቴ ማወቅ እንችላለን።
ዛሬ ነጻነት ባገኘንበት ሰዓት፣ ህዝቡ ነጻ በወጣበት፣ አንድነቱ በተጠናከረበት ሰዓት፣ የታሰረው በተፈታበት ሰዓት፣ አእምሮ የታመመው አእምሮ በዳነበት ሰዓት ሌላ እብደት እንዴት ሊከሰት ቻለ? ይህንም ማን ይውሰደው? ይህንም የማን እንበለው? ከእኔ ጀምሮ እዚህ ውስጥ ድርሻ አለን ማለት ነው።
በተለያየ ሁኔታ ይሄን ከተማ ሲያነቃንቁ የነበሩት፣ ከፍተኛ ችግር ሲፈጥሩ የነበሩት፣ በየግሮሰሪ ከፍቶ በየጢሻ እዚህ መልእክተኛ ሆኖ የተቀመጡትን ማውጣት አያቅተንም። ከብሔርና ብሔረሰብ ጋር ሆነን እኛ በአሁኑ ጊዜ ተልካሻ ነገሮች ቀርቶ ሌላ ሀገር ሂዱ፣ መስጊድ ክርስቲያኑ እኮ ድንጋይ ተሸክሞ እየሰራ ነው። ቤተ ክርስቲያን ድንጋይ ተሸክሞ እየሰራ ነው። መዋጮ ሲባል በአንድነት ነው እያዋጣ እንትን የሚያደርገው። በምንም ተአምር ብሔርና ብሔረሰብ የሚለይ አንድም ነገር ይኖራል ብላችሁ አትገምቱ።
ለግል ጥቅም ሲሉ ህዝብን ከህዝብ ማጋጨት የሚፈልጉ አካላትን መንግስት ለህግ በማቅረብ የህግ የበላይነት እንዲረጋገጥ መስራት አለበትም ብለዋል። በአዳማ ከተማ የሚገኙ ብሔር ብሔረሰቦች መብታቸው ተጠብቋል ያሉት የአዳማ ከተማ ከንቲባ አቶ መስፍን አሰፋ ህዝብን ለማጋጨት የሚንቀሳቀሱ አካላትንና ሌቦችን ህዝቡ ሊያጋልጥ ይገባል ብለዋል። መንግስት ያሉ ችግሮችን በመቅረፍ የህዝቦችን አብሮ የመኖር ባህል እንዲጠናከር ይሰራልም ብለዋል።
ሁሌ በዛቻ፣ ሁሌ በቃል ብቻ አውርተን የምንሄድ ሳይሆን በተግባር ማሳየት መቻል አለብን። እያንዳንዱ የማይገባውን የህብረተሰቡን ሀብት የዘረፈ፣ የመዘበረ ሰው ለህብረተሰቡ ሊመልስ ይገባል። ይሄ ግድ ነውና እነዚህ ሜቴኮችን ከከተማችን እስካላጸዳን ድረስ የጸጥታው ጉዳይ፣ የሰላሙ ጉዳይ፣ ሌላ የፍትሃዊነት ጉዳይ ሊኖር ስለማይችል።
በተመሳሳይ መድረኩ በጅማ ከተማ በተካሄደበት ወቅት የውይይቱ መነሻ ጥናታዊ ጽሑፍ ያቀረቡት የጅማ ከተማ ከንቲባ አቶ ማኪዩ መሐመድ ህዝቡ ለዘመናት አብሮነቱን አጠናክሮ በፍቅርና በአንድነት እዚህ እንደደረሰ ሁሉ አሁንም ያሉትን መልካም እሴቶችን ይበልጥ በመንከባከብ ለሀገር እድገትና ብልጽግና መትጋት አለበት ብለዋል።
በአድዋ ጦርነት ጊዜ ከደቡብ ከተለያዩ ቦታ በእግር ተጉዞ ሀገርን ሲከላከል እንደነበረ፣ ይሄ ገዢዎቹ ያሉት ብቻ ሳይሆን ሀገር የኛ ነው የሚል ስሜት በፊትም ስለነበረ ህዝቦች በሃይማኖት ወይም ደግሞ በብሔር ሳይለያዩ በአንድነት ሀገርን ሲከላከሉ እንደነበረ ታሪክ የሚያሳይ ስለሆነ አሁንም እንደዛ ነው ያለው። ወደፊትም በዚሁ ይቀጥላል።
የመድረኩ ተሳታፊዎችም አንድነታችንን አጠናክረን በማስቀጠል ለሰላማችን ጠንቅ ለሚሆኑ አካላት በር መክፈት የለብንም ብለዋል።
Namni dhuunfaadhaaf faayidaa Mataa isaatiif jecha
ለዘመናት የዘለቀውን አንድነታችንን ለጥቅማቸው የቆሙ አካላት ለማፍረስ እየጣሩ በመሆኑ ልንጠነቀቃቸው ይገባል። አንድነታችንን ከማጠናከር ውጪ ሌላ መፍትሄ የለም። ለዚህ ደግሞ ተመሳሳይ የምክክር መድረኮች ሊዘጋጁ ይገባል። በብሔር በሃይማኖት መከፋፈልን ትተን ለሀገራችን እድገትና ብልጽግና ሌት ተቀን መትጋት ይኖርብናል።
ድሮም በእውነቱ የተለያየ አንድም ሰው የለም። ቤት ያለ ሰው ሲጣላ አላየሁም።
Warri kana barbaadanu warra jiraatanii quufanii beekadhaa. Warra jiraatee quufe. Jamaa siichi jiraannanu wallaahi siichi jiraanna ammallee hin jiraanne hin jiraanne siichi jiraanna. Warri jiraatee quufe immoo jireenya hin barbaadanu waan ta'aniif warra jiraatee quufe manni hidhaas jira.
ይህን የሚፈልጉት አካላት ለራሳቸው የተመቻቸ ሲኖሩ የነበሩ ናቸው። እኛ እስካሁን ኖረናል ማለት አይቻልም። ከአሁን በኋላ ነው የምንኖረው። ኑሮ ለሰለቻቸው አካላት ማረሚያ ቤት አለ፣ ሕግም አለ። እኛም ፈጣሪ እነዚህን አካላት ያንሳልን ብለን መለመን አለብን። በሌላ በኩል ደህንነትን በተመለከተ ደህንነት የከንቲባው ጉዳይ ብቻ፣ የሰላምና የጸጥታ አስተዳደር እንዲሁ የሀገሪቱ ጠቅላይ ሚኒስትር ጉዳይ ብቻ አይደለም፣ የሁሉም የሀገሪቱ ሕዝቦች ጉዳይ ነው። ጠቅላይ ሚኒስትሩ 4 ኪሎ ነው ያሉት፣ በሁሉም ቦታ ያለው ሕዝብ ነው። እኛ አንድ ነን። አንድነታችንን ያለፈው መንግስትም አሁን ያለው መንግስትም ሊያስተምረን አይችልም። አንድነታችንን እናውቃለን።
በቢሾፍቱ ከተማ በተካሄደው የምክክር መድረክ ላይም የከተማዋ ከንቲባ ወይዘሮ አለም ፀሐይ ሽፈራው የተገኘውን ሀገራዊ ለውጥ ለማደናቀፍ ቀን ከሌት የሚጥሩ አካላትን ሴራ በማጋለጡ ረገድ ህዝቡ ለዘመናት የዘለቀውን አብሮነቱን ከምንጊዜውም በላይ ማጠናከር አለበት፣ የጋራ ተመሳሳይ አቋም መያዝ ተገቢ ነው ብለዋል።
ብሔር ብሔረሰቦችን መነጣጠል አይቻልም። በደም በጋብቻ ተሳስረናል። ማንም ከማንም ሊለያይ አይችልም። የታሪኩ አመጣጥም እንዴት እንደሆነ እንዴት እንደተሳሰርን ብዙ ከመገለጫዎች ጋር የሚያጣቅስ ነገሮች ተነስተዋል፣ አይታችኋል። የበለጠ ታሪኩን መተንተን ትችላላችሁ ስለምታውቁት። በተጨባጭም አብራችሁ ያሳለፋችሁት በተጨባጭ ያያችሁት ነገር ብዙ ነገሮች አሉ። ይሄንን በደንብ ማየት መቻል አለብን። ፈተናዎቹ ምንድን ነው የሚለው ሁለተኛ ላይ ምናልባት የፖለቲካ ደላሎች፣ ቁማርተኞች፣ ጽንፈኛ አካሉ ዛሬ አንድ ሆኖ ሲኖር የነበረውን ከታሪኩ አመጣጥ ጋር ለመነጣጠል እዛም እዛም ኢትዮጵያ ሀገርን ዛሬ በትነዋት ዛሬ እንደፈለጉ አድርገዋት የሚችሉ ይመስል እዛም እዛም የሚኳትኑ አካላቶች አሉ። ይሄንን ሁላችንም አውቀን ለይተን ልንታገለው ይገባል። ለይተን ልንታገለው ይገባል። አሁንም በኦሮሞ ስም የሚነግድ አካል አለ፣ በአማራ ስም የሚነግድ አካል አለ፣ በሌላ ብሔር ስም የሚነግድ አካል አለ። ይህንን ከውስጣችን መንጥረን ማውጣት መቻል አለብን። በአንድነት አንድነታችን የመናድ የሚፈልግ አካል የህዝብ ጠላት ስለሆነ ህዝብን ስለማይወክል ማንንም ስለማይወክል ከውስጣችን እንዴት ማውጣት መቻል አለብን የሚለውን ነገር የሁላችንም issue አድርገን ልንነጋገርበት ይገባል። መፍትሄው ምንድን ነው የሚለውን እንደ መነሻ የተቀመጠ ነገር አለ። ዛሬ ያገኘነውን ጭላንጭል ያገኘነውን መብራት ሊያደናቅፍ የሚፈልግ አካል ለጊዜው ሊመስለው ይችላል፣ ግን ዘለቄታ የለውም። የህዝብ ስለሚበልጥ ለውጡን ያመጣው ህዝቡ ስለሆነ ራሱ ባለቤቱ ህዝቡ ስለሆነ ለራሱ ጥቅም ራሱን ማዕከል አድርጎ የሚጓዙ ብዙ አሉ። ይሄን እንደ ቢሾፍቱ ህዝብ እዛ የምናየው እዚህ እንዳይሆን ምን ማድረግ አለብን? ሁላችንም የጋራ ተመሳሳይ የሆነ አቋም መያዝ መቻል አለብን። የጋራ ተመሳሳይ አቋም እንደ ሀገርስ ምን አስተዋጽኦ ማድረግ አለብን? የሀገሩም የኛ ነው። እንደ ሀገር ነው ማሰብ መቻል ያለብን። ይሄንን ሁላችንም ውስጣችን የሚሰማንን ስሜት እንደ መነሻ የቀረበ ሀሳብ አለ። በዚህ ላይ ጥያቄም ይቻላል፣ ሀሳብም ይቻላል። የተረጋጋ ልማት ለማምጣት ሰላም፣ ልማት፣ ዲሞክራሲ የማይነጣጠሉ የአንድ ሳንቲም ገጽታዎች ናቸው። ሰላም ካለ ልማት ይኖራል። ሰላም ካለ ዲሞክራሲ ይኖራል። ሰላም የሁሉ ምሰሶ ነው። ዛሬ ሰላም ስላለ ነው እንዲህ አምሮብን ሁላችንም ወጥተን ስንጨፍር፣ ሁላችንም ቁጭ ብለን ውስጣችን የሚሰማንን ስሜት የምናገረው ሰላም ስላለ ብቻ ነው። ሰላም ምንም መተኪያ የሌለው የሁሉ ምሰሶ ነው። አንድነታችንን ሊሸረሽሩ የሚደረጉ እዛም እዛም አንዳንድ ድርጊቶች እንዴት አብረን በመፍትሄ ውስጥ ማየት መቻል አለብን የሚለውን ሁላችንም ሀሳብ ልንሰጥ ይገባል እንደ ሀገር።
እኛ አንድ ነን ያሉት በመድረኩ የተሳተፉ ብሔር ብሔረሰቦች ለዘመናት ያሉንን አኩሪ የአብሮነት እሴቶቻችንን ተንከባክበን በመጠበቅ የበለጸገች አገር መገንባት አለብን ብለዋል።
ይህ አንድነት በኢትዮጵያ ላይ እንዴት ሊሰፍን ይችላል? እንዴት ነው ከዚህ ጎጃምና ኤርትራ መቀሌ ሄደን እየተዘዋወርን መስራት የምንችለው? ይህን እኮ ነው የሚያስጨንቀን። እኛ የደሞዝ ጭማሪ አይደለም። ይገርማቸዋል። ምናልባት እናንተ ላታውቁ ትችላላችሁ። በጣም ዝቅተኛ ኑሮ የሚኖሩ ሰዎች ስለ ገንዘብ አይደለም የሚያስቡት፣ ስለ ኢትዮጵያ አንድነት፣ ህዝባችን በሰላም ወጥቶ እንዴት ይገባል፣ እንዴት ይወጣል፣ ልጆቻችን እንዴት ተምረው እንዴት ወደ ቤት ይመለሳል። ይሄን ነው እኮ ሰው እየተጨነቀ ያለው። ሰላም ከጠፋ እኮ የምንወደውን ልጅ እናጣለን፣ የምንወደውን ሚስት ወይ ባል እናጣለን እኮ። ሰላም ሲኖር፣ አንድነት ሲኖር፣ መሀላችን የሚገባውን ስንከላከል፣ ለምንድን ነው እንዲህ የምታደርገው? ገንዘብ ዋጋ የለውም። ገንዘብ እኮ ጎበዝ ከሞት ማንንም አላዳንም። ለገንዘብ ተብሎ ህዝቡን በተኛበት ሄዶ እንደዛ ማድረጉ እጅግ በጣም የሚያሳዝን፣ የኢትዮጵያን ታሪክ የሚያጠፋ ያጎደፈ ነው። ልክ ባለፈው ጊዜ እዚህ ቢሾፍቱ ላይ እንደሆነ ጉዳይ ማለት ነው። ቢሾፍቱ ሰላም ሀገር ነው፣ ሰላም ከተማ ነው። ነገር ግን እነኛ ሰዎች በሆራ በዓል ላይ እነኛ ሰዎች ማለቃቸው እስከ ዛሬ ይዘገንናል፣ እናዝናለን። ቢሾፍቱ በዛ ነው ጥቁር ነጥብ የተጣለበት። ስለዚህ እናንተ መሪዎቻችንን እኛም እንደግፋችኋለን። እነኚህ ደግሞ መሪዎቻችን አሉ፣ ከፍ ብለው ያሉ ሰዎች እነሱንም እንደግፋቸው። ከዚህ ሲነሳበት እባክህ ተው ይቅርብ፣ እነኚህ ሰዎች እስኪ ውጤታቸው እኒ ለሀገር የሚጠቅሙ እየሰሩ ነው ብለን ማለት መቻል አለብን እያንዳንዳችን። ያን ካላደረግን ዶክተር አብይ እንዲህ ነው፣ ለወገኑ ነው፣ እንደዚህ እነዚህ አንተ የሚባል አባባል በምንም አይነት ሊሆን አይችልም፣ አይችልም። ህዝብ ህዝብ ነው። አብረን ነው የኖር ነው። ቅድም ከንቲባችን እንደጠቀሱት በአንድነት በጋብቻ በተለያየ መልክ አብረን ኖረናል እኛ። ስለዚህ ልንለያይ ስለማንችል እነኚህም ሰዎች እየደገፍን ባለንበት ቦታ በአቅማችን አብረን መጓዝ አለብን።
ለረጅም ዓመታት ያጡትን ድል ያገኙ በመሆኑ ይሄም የኦሮሞ ብሔረሰብ ሳይሆን የአማራውም የሌላ የብሔር ብሔረሰቦች ሁሉ በአንድነት ያገኙት ነጻነት ነው። አብሮ ሲታገሉ የኖሩ ህዝቦች መሆኑን ቅድም ከቤቱ ተገልጿል። እኛ አሁን ምንድን ነው ማድረግ ያለብን ነው ወደ መፍትሄ ሀሳብ ቀዳዳዎቻችን መድፈን ነው ትልቁ ነገር። አንድነታችንን ማጠናከር ነው። አንድ ከሆን የሚንደን የለም። ዛሬ እኮ በአንድ ዓመት ውስጥ ያገኘነው ነጻነት ማንም እኛን ዛሬ ማንኛውም ወዳ ቢዘሉ ወዲህ ቢዘሉ የኢትዮጵያን ህዝብ ሊያታልል ወይ የኦሮሚያን ህዝብ ሊያታልሉ አይችሉም። ሰሞኑን የሚደረገው ክስተቶች አሉ። ያ ክስተት ደግሞ እኛን የሚበግር ሳይሆን አንድነታችንን አጠናክረን ለአንድ ዓላማ ለአንድ ጉዞ የሚያበረታታን እንጂ የሚያዘናጋን አይደለም። እኛ አማራ ህዝብ አንድ ነን። የኦሮሞ ህዝብ አንድ ነው። የትግራይ ህዝብ አንድ ነው። የመላ ብሔር ብሔረሰቦች አንድ ነን እኛ። ሆኖ ምንድን ነው አሁንም ማየት ያለብን መሪዎቻችን ምን እያደረጉ ነው? ለራሳቸው ግል ጥቅም ነው የሚሮጡት ወይ? እኛም ባለንበት ቀዮቻችን ደጃፋችን ነጻነታችንን አንድነታችንን አጠናክረን ያገኘውን ድል እንዳይቀለበስብን በየቀዮቻችን መነጋገርና መታገል አንድ ነው። እንደ ቢሾፍቱ ከተማም ቢሆን ለረጅም ዓመታት ሰላሟንና አንድነቷን አስጠብቃ የኖረች ከተማ ነች። ወደ ሌላ አካባቢ ትልቅ ችግር በሚፈጠርበት ጊዜ የቢሾፍቱ ሕዝብ አንድነት ስላለው፣ ጠንካራ ኃይል ስለሆነ፣ ከረጅም ወታደራዊ ሕዝብ ጋር የኖረ ስለሆነ እስከ ዛሬ ድረስ ቢሾፍቱም ተደፍራም አታውቅም፣ ነገም አትደፈርም።
የውይይት መድረኩ በሻሸመኔ ከተማም የተካሄደ ሲሆን በውይይት መድረኩ የተሳተፉ ብሔር ብሔረሰቦች ከኦሮሞ ሕዝብ ጋር በጋራ ለረጅም ዘመናት መኖራቸውን ገልጸው በቀጣይ የአብሮ የመኖር ባህላቸውንና አንድነታቸውን በማጠናከር ሰላማቸውን እንደሚጠብቁ ተናግረዋል።
Yaadni keenya yoo tokkicha ta'e
አስተሳሰባችን አንድ ከሆነ፣ ንግግራችን የማይቀያየር ከሆነ፣ ልጆቻችንን በሚገባ ከተዋወቁ ከብሔር ብሔረሰቦች ጋር በፍቅር መኖር ይቻላል።
የኦሮሞ ሕዝብ ሰላሙን በማስጠበቅ በአካባቢው የሚኖሩ ሌሎች ብሔር ብሔረሰቦችንም የገዳ ስርዓት በሚያዘው መንገድ አቅፎ ማኖር እንደሚገባው የተናገሩት ደግሞ የሻሸመኔ ከተማ ከንቲባ አቶ አደም ከማል ናቸው።
Namni yeroo bu'aallee waliin deemee wal awwaaluu miti.
ሰው በለቅሶ ጊዜ እንኳን በስፍራው ተገኝቶ መቅበር ብቻ ሳይሆን ተለቃቅሶ ነው የሚቀብረው። ሐዘን እንኳን የጋራ ነው። የማህበራዊ መስተጋብሮቻችን ምን ያክል ተሳስሯል። በጋራ የምናከብራቸው ጥሩ እሴቶችም አሉ። ይህ እሴት ደግሞ በቀላል ነገር የሚፈርስ አይደለም።
የምዕራብ አርሲ ዞን አስተዳዳሪ አቶ መሐመድ ከማል በበኩላቸው የኦሮሞ ሕዝብ ትግል ለመላው የአገሪቱ ብሔር ብሔረሰቦች በመሆኑ ከብሔር ብሔረሰቦች ጋር በጋራ መኖር አማራጭ የሌለው መፍትሄ ነው ብለዋል። ያሉ ችግሮችንም በውይይት መፍታት እንደሚያስፈልግም አክለው ገልጸዋል።
Uummanni Oromoo yoo qabsaa'u mirga saba biraa hacuucee olaantummaa ofii mirkaneessuuf osoo hin ta'in
የኦሮሞ ሕዝብ ሲታገል የሌላውን ብሔር ጨቁኖ የራሱን የበላይነት ለማረጋገጥ ሳይሆን የብሔር ብሔረሰቦች እኩልነት በዚህ ሀገር ላይ ተረጋግጦ እኛም እኩል ተጠቃሚ እንድንሆን ነው። ሌላው ብሔርም ራሱን ከሌላው በላይ እናደርጋለን ብለው ሳይሆን እኛም ሁላችንም እኩል ከሚያሳትፈው ስርዓት እኩል ተጠቃሚ የሚያደርገን ነው በሚል እምነት ነው።
ውይይቱ በተመሳሳይም በደቡብ ብሔር ብሔረሰቦችና ሕዝቦች ክልል በሲዳማ ዞን የሆኩ አሮሬሳና ጭሪ ወረዳ ነዋሪዎች በሰላም ልማት ጉዳዮች ላይ ከጉጂ ዞን አዶላ ሬዴና ጊርጃ ወረዳ ነዋሪዎች ጋር ተወያይተዋል።
Waliigaliin keenya nuu jabaatu jaarsi Sidaamaa jaarsi Gujii።
ግንኙነታችን መጠናከር አለበት። የሲዳማና የጉጂ የአገር ሽማግሌዎች ከጥንትም ሰላም ፈጥረው ሕዝብ አብሮ ኖሯል። አሁንም ልጆቻችን ሰላም ፈጥረውልናል። ሰላማችንን ፈጣሪ ይጠብቅልን።
መሰረታችን አንድ ነው። ከዚህ በፊት ለያይተውን ሲጠቀሙብን ቆይተዋል። አሁን ግን አንድ ነን።
Murmure beehe itara qixxeessire ikkinnina tenne dancha mayra dikulaan።
ጠላቶቻችን ከፋፍለውን ለግዢ እንዲመቻቸው ሲያደርጉ ነበር። አሁን ለፈጣሪ ምስጋና ይግባው። ይህ መድረክ የጉጂም የሲዳማም ነው። ከጠላት ዓይን ይሰውረን።
የሲዳማ ዞን የሆኮ ወረዳ አስተዳዳሪ አቶ ነጻነት ካሱ የሁለቱ ህዝቦች ማህበራዊና ኢኮኖሚያዊ ትስስር እንዲጠናከር በየደረጃው ካሉ አመራሮች ጋር በቅንጅት ለመስራት ዝግጁ መሆናቸውን ገልጸዋል። የጉጂ ዞን አስተዳዳሪ አቶ ሮባ ቱርጬ በበኩላቸው የሲዳማና የጉጂ ዞን ህዝቦች የአካባቢያችንን ሰላም በማስጠበቅ የልማትና የኢኮኖሚ እንቅስቃሴዎችን ሊያጠናክሩ እንደሚገባ ገልጸዋል። እኛ አንድ ነን በሚል ርዕስ የተዘጋጀው የብሔር ብሔረሰቦች የወንድማማችነት የውይይት መድረክ በምዕራብ ወለጋ ዞን በነቀምቴ ከተማም ተካሂዷል። የውይይቱ ተሳታፊዎችም የተለያዩ ሀሳብ አስተያየቶችን አንስተዋል።
Yoo walitti hidhamne malee nu maatiidha jechuudha. Akka Itoophiyaatti addunyaa olaalle maatii jedhamna. Silumaayyuu nuyi maatiidha.
ትስስራችን መጠናከር አለበት። እኛ ቤተሰቦች ነን። አንድነት ህይወት ነው። አንድነት ሳይኖረን መኖር አንችልም።
Hattuu fi kajeeltuutu biyya walitti naqaa jira malee uummanni Oromoo
ህዝቡን እያጋጩ ያሉት ሌቦች ናቸው። የኦሮሞ ህዝብ ከጥንትም ከህዝብ ጋር መኖሩን ያውቅበታል።
የነቀምቴ ከተማ ከንቲባ አቶ ቦጋለ ለዘመናት ተዋዶና ተቻችሎ አብሮ በኖሩ የአገሪቱ ብሔር ብሔረሰቦች መካከል ገብተው ችግር ለመፍጠር የሚጥሩ አካላትን እንቅስቃሴ ህብረተሰቡ ነቅቶ መጠበቅ አለበት ብለዋል።
Uummattoonni biyya kana keessa jiran waliif kafanaa akka ta'an, waliif gaachana akka ta'an har'a miti kan agarsiisan. Yeroo humni bakkee biyya kana weeraruudhaaf, biyya Itoophiyaa jedhamtu kana diiguudhaaf, bituudhaaf yeroo gara keenya dhuferraa kaasee uummanni kun wal cina dhaabbatee diina isaa qolachaa turee jira.
የሀገራችን ህዝቦች አንዱ ለአንዱ ጋሻ ሆኖ መኖርን ከጥንትም እናውቅበታለን።
ወራሪ ኃይል ኢትዮጵያን ለማፍረስና ለመግዛት በመጣበት ጊዜ ህዝቡ በአንድነት ጠላቱን ድል አድርጓል። ዛሬ ላይም የህዝቡን አንድነት የማይፈልጉ አካላት አሉ። ይህ ህዝብ አንድ ሲሆን ሁሉን ድል እንደሚያደርግ ስለሚያውቁና ዓላማቸው ከግብ ስለማይደርስ በሞት ሽረት ውስጥ ሆነው እየበጠበጡን ነው። ይሁን እንጂ እኛ የያዝነው መንገድ በተስፋ የተሞላና በእነሱ ላይ የሚጨልምባቸው በመሆኑም በየአካባቢው ግጭት እንዲፈጠር ይንቀሳቀሳሉ። ስለሆነም ህዝባችን እንደ ትላንቱ ዛሬም አንድነቱን በማጠናከር እሴቱን አስጠብቆ ችግሮቹን በውይይት መፍታት አለበት።
በሰሜን ሸዋ ዞንም በተመሳሳይ ውይይቱ ተካሂዷል። ተሳታፊዎችም የሚፈጠሩ ችግሮችን በውይይት በመፍታት አብሮ የመኖር ባህልና እሴታችንን ማስቀጠል አለብን ብለዋል።
በጋራ ለረጅም ዘመናት አብረን የኖርን፣ የተጋባን፣ የተዋለድን፣ በእድር፣ በሰርግ፣ በተለያየ ማህበራዊ ህይወት የማንለያይ ህዝቦች ነን። ይሄን እያንዳንዱ ህዝብ ያውቃል። ግጭቶች ራሱ የሚፈጠሩት በእነዚህ በደሃ ህዝቦች መካከል አይደለም።
በዚህ አንድነት ጭንቅላታችን እንስራው። በዚህ አንድነት አመለካከታችን እናስተካክለው። እናንተ ልጆቻችን ህዝባችሁን በአግባቡ ምሩት።
የሰሜን ሸዋ ዞን አስተዳዳሪ አቶ አበራ ወርቁ ህብረተሰቡ ለሰላሙ ዘብ መቆም እንዳለበት አሳስበዋል።
Uummanni keenya gara fuulduraattis haaluma baratameen cimina isaa eeggatee warra nagaa booressitu kana ofirraa deebisee tokkummaa isaa qabatee jiraachuutu irra jiraata.
ህዝባችን እንደ ትላንቱ ሰላም የሚያደፈርሱ አካላትን በመዋጋት አንድነቱን ሊያስጠብቅ ይገባል። ይህ ህዝብ በአንድነት ከመኖር ውጪ አማራጭ የሌለው ስለሆነ አንድነታችንን አጠናክረን ማቆየት የግድ ነው።